ተበልቶ የማይጠገብ ዳቦ ቆሎ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች፣ ዛሬ እንግዲህ የሚያምርና ተበልቶ የማይጠገብ ዳቦ ቆሎ አሰራር ይዤላችሁ መጥቻለሁ። በመጀመሪያ እንደዚህ ስኳር 3 ማንኪያ እናደርጋለን፣ እንደፈለጋችሁ ማለት ነው። ለብቻ እናንተ እንትን በሚላችሁ እንደምትፈልጉት። ከዛ አንድ ኩብ ወይም አንድ ኩባያ ወተት፣ ዘይት ደግሞ አንድ ሁለት ማንኪያ። እኔ በግምት ነው የማደርገው። ግምት ላይ ጎበዝ ነኝ ትላላችሁ። በግምት ነው እኔ የማደርገው። ከዛ እንደዚህ ዘይቱን፣ ስኳሩንና ወተቱን አንድ ላይ እንደዚህ እናዋህደዋለን ማለት ነው። ስኳሩ እስከሚሟሟ ድረስ በደንብ አድርገን እናዋህደዋለን። ወተቱ ትንሽ ሞቅ ያለ መሆን አለበት ማለት ነው። ወይም ደግሞ ፍሪጅ ውስጥ ያልገባ ማለት ነው። ከዛ እዚህ ጋር 2 ኩባያ ዱቄት አዘጋጅቻለሁ። አንድ ማንኪያ በሾርባ ማንኪያ baking powder እና ደግሞ ቫኒሊያ ሳይሉንም መጠቀም ትችላላችሁ፣ ዱቄቱንም መጠቀም ትችላላችሁ እናንተ የፈለጋችሁትን። ከዛ ደግሞ ትንሽ ጨው፣ ጨው ባታበዙ ያን ያክል አይደለም፣ ስኳር ስላለው አታብዙ። ከዛ ደግሞ ጌርፋ ወይም ቀረፋ ትንሽ አንድ ማንኪያ በሾርባ ማንኪያ አንድ ማንኪያ እናደርግና ጨው ብያቸዋለሁ። ከዛ ይህንን እናዋህደዋለን በደንብ አድርገን። ከዛ ካዋህድነው በኋላ በሌላ እቃ ያዘጋጀነውን ስኳር፣ ወተትና ዘይት እንጨምርበታለን ማለት ነው። ስኳሩ መሟሟቱን በደንብ ማየት አለብን። ከዛ ይህንን በደንብ መሟሟቱን ካየን በኋላ እንጨምርና እናቦከዋለን ማለት ነው። እንዳይበዛባችሁ፣ ምክንያቱም የዳቦ ቆሎ ሊጥ ወፈር ሲል ደረቅ ሲል ነው፣ እንዳይቀጥንባችሁ መድረቅ አለበት። ሊጡ ቀጠን ካለ እንትን አይሆንላችሁም፣ በደንብ አይጠቀለልላችሁም ማለት ነው። ስለዚህ ደረቅ ደረቅ ማለት አለበት። ይኸው በዚህ መልኩ ደረቅ በደንብ ግን ማሸት አለባችሁ። በደንብ እሹት። ከዛ እንደዚህ ደረቅ እንዳለ ትተውታላችሁ ማለት ነው። ከዛ አንድ 10 15 ደቂቃ ከተዋችሁት በኋላ እንደዚህ ለሁለት ትቆርጡትና ለሁለት ትቆርጡታላችሁ። ድርቅ ያለ ነው አያችሁት። በደንብ እንትን ይዳመጠኛል ማለት ነው። እንትን እያለ አያስቸግረኝም። ከዛ እንደዚህ ለሁለት ከከፈልኩ በኋላ በዚህ አይነት እዳምጠዋለሁ እናንተ እንደፈለጋችሁት። ከዛ እንደዚህ እናንተ በምትፈልጉት መጠን በቀጫጭኑ ማድረግ ትችላላችሁ፣ በወፋፍሩ ማድረግ ትችላላችሁ። እንደ ብስኩትም እንደዚህ ጠፍጣፋ ነገር ማድረግ ትችላላችሁ። እኔ በዚህ መልኩ ሰነጣጥቄ እዚህ ጋር ዘይት አዘጋጅቻለሁ። ሰነጣጥቄ ከዛ አድበለብለዋለሁ እንደዚህ ምንድነው ድቡልቡል እንዲሆን ማለት ነው። በደንብ አሁን እንደዚህ ከቆራረኩ በኋላ እዛው መዳመጫው ላይ እንዳለ በእጄ አድበለብለዋለሁ ማለት ነው። እንደዚህ አሁን እንዳሳየኋችሁ አርጌ አድበለብለዋለሁኝ። እንደዚህ አልፈለግኩም። በኋላ ያኛውን ሊጥ በእንደዚህ አይነት ተዋለሁ። አያችሁት? በዚህ መልኩ እንደዚህ አድበለብለዋለሁ ማለት ነው። ከዛ በፈለጋችሁት ነገር መቆራረጥ በመቀስም ይሁን በቢላም ይሁን እኩል አላድበለበልኩትም። አንዱ ቀጭን አንዱ ወፍራም ሆነ ችግር የለውም። ከዛ እንደዚህ በመቀስ ወይም ደግሞ በቢላ መቆራረጥ ትችላላችሁ፣ በተመቻችሁ እናንተም በሚመቻችሁ። እንደዚህ እኔ የሚመቸኝ በመቀስ ነው እና በመቀስ እንደዚህ አድርጌ ቁርጥርጥ አድርጌያታለሁ። በትንንሿ ነው የቆራረጥኩት፣ ግን ሳድበለብል በትክክል አላድበለበልኩትም። ግማሹን ወፍራም ግማሹን ቀጭን አድርጌ ነው ያድበለበልኩት። ከዛ እንደዚህ ፍጥን ፍጥን ብዬ ቁርጥርጥ አረጋታለሁ እንደ እናቶቻችን ማለት ነው። ታስታወሳችሁ እናቶቻችን በመቀስ ነው የሚቆርጡታ፣ እኛም በመቀስ እንደዚህ አርጌ በደንብ አርጌ ቁርጥርጥ እኩል እኩል አርጌ ነው የቆረጥኩት። የሚያምርዬ ሆኗል፣ የሚያምርዬ ሆኗል። እንደዛ አርጌ ተቆራረጥኩ በኋላ አያችሁ ደረቅ ያለ እንትኑ ሊጡ ደረቅ ስለሆነ አልተያያዘብኝም። የላላ ሊጥ ቢሆን ማለት ነው እንደዚህ ስትቆራርጡት አንድ ላይ እንደዚህ ፎቅ ባድ ምንድን ነው በአማርኛ የሚባለው? አንድ ላይ እንደዚህ ከላይ ከላይ ሲሆን እያያዝባችኋል እና ዱቄቱን ማነው እንትን ሊጡ ደረቅ ነው ማድረግ ያለባችሁ። ዱቄትም አያስፈልግም። እንደ አጋጣሚ ላላ ካለባችሁ ዱቄት እየነሰነሳችሁ ማድበልበል ትችላላችሁ። እኔ ግን በደረቁ ስላረኩት ይኸው ምንም አላስፈለገኝም። ፍትትት ነው ያለው። ከዛ በሁለት አይነት ነው የምሰራው። አሁን የቆራረጥኩትን በ oven ወይም እንደዚህ መጥበሻ ካላችሁ፣ የእንትን የ كهرباء ኤሌክትሪክ መጥበሻ ካላችሁ፣ እኔ አሁን እሱ ውስጥ ነው ያደረኩት። ይሄንን በዘይትም ጠብሼ አሳያችኋለሁ። ይሄንንም ደግሞ ይሄ ከሌላችሁ በ oven፣ oven ከሌላችሁ ደግሞ ወፈር ያለ መጥበሻ ካላችሁ እሳታችሁን ዝቅ አድርጋችሁ በእሳት መጥበስ ትችላላችሁ ማለት ነው። እኔ በዚህ ነው የጠበስኩት። ማሽን ነው፣ በማሽን ነው የጠበስኩት። በጣም አሪፍ ነው የሆነው። የማሽኑ በጣም ነው የሚጣፍጠው። እርግጠኛ ነኝ የ oven ኑም አሪፍ ነው የሚሆነው በ oven። ያው ይሄም እንደ oven ስለሆነ oven የሌላችሁ ደግሞ ወፈር ያለ መጥበሻ፣ ስስም መጥበሻ ካላችሁ እሳቱን ቀነስ አድርጋችሁ በመጥበሻ እጃችሁ ሳይቆም እያማሰላችሁ በደንብ መጥበስ አለባችሁ ማለት ነው። ይሄንን ደግሞ ለሁለት የገመስኩት ሊጥ አለ አይደለ? እሱ ነው እየቆራረጥኩ ያለሁት። ይሄንን ደግሞ በዘይት ነው የምጠብሰው። እስኪ ጣዕሙን ለማየት የዘይቱ ነው ወይስ ደግሞ የ oven ተበላሸብኝ፣ የ oven ኑ ነው የሚጣፍጠው ለማለት ለመሞከር ይህንን ቆራርጬ እንደዛኛው አላድበለበልኩትም። ይህንን እንደዚሁ እንደሆነ እንደዚሁ ጠፍጣፋ እንደሆነ እንደ ብስኮት በትንንሹ ነው የምቆራርጠው ማለት ነው። ይህን ያድበለበልኩት ለማሳየት ያክል ነው። እዛ ጋር ጨምረዋል። ይሄን ግን እንደዚሁ እንዳለ ነው የምቆራርጠው በትንንሿ ማለት ነው። ይሄን የምጠብሰው ስለሆነ እናንተ በፈለጋችሁት ዲዛይን መቁረጥ፣ በትልልቁ መቁረጥ ትችላላችሁ እንደ ብስኮት። እኔ ግን እንደዚህ አድርጌ በትንንሽ የሆነ የቆራረጥኩት እንደዚህ አድርጌ ቆንጆ አድርጌ ነው የቆራረጥኩት። ይሄን እኩል ቆርጬዋለሁ እና እንደዛ አድርጋችሁ እናንተ በሚመቻችሁ በምትፈልጉት ደስ ባላችሁ የሆነ እንትን የቅርጽ ማውጫ ምናምኖች አሉ። እነሱም ካሏችሁ በእነሱ ማድረግ መቆራረጥ ትችላላችሁ። ይኸው እዚህ ጋር በ oven እንትን ያልኩት ይኸው እስኪ መብሰል እየጀመረ ነው። አያችሁ እንትን አላለም። የዘይቴን ደግሞ እዚህ ጋር ዘይቴን አግዬ እየጠበስኩ ነው ያለሁት ከኋላ የቆራረጥኩትን ማለት ነው። እና ሰርታችሁ ቅመሱት። እውነት ለመናገር በጣም ነው የሚጣፍጠው። አልነግራችሁም እንዴት እንደሚጣፍጥ ሰርታችሁ ቅመሱት። እኔ አልነግራችሁም። በተለይ ደግሞ በ oven እንትን ያለው በጣም ነው የሚጣፍጠው። እዚህ ጋር ማጥለያ ዘይት እንትን እንዳይል የዘይቱ ትንሽ ለሰውነትም ለጤናም ጥሩ አይደለም። በ oven ብታረጉት እንትን ነው ጣዕሙም ራሱ የ oven ኑ ነው በጣም የሚጣፍጠው። ወይም ደግሞ የተጠበሰው በእሳት ወይም በ oven የተጠበሰው ነው እንትን አሪፉ ጣዕሙም በጣም እንትን ያለው። እንደዚህ በቃ ወርቃማ color ሲሆን እንደዚህ አወጣሁት። ወርቃማ color ሲሆን አወጣሁት። Color ኡ ደስ አይልም ሲያምር። ይሄኛውም ደግሞ oven ውስጥ የከተትኩት በዚህ መልኩ በስሏል ማለት ነው። በጣም ነው የሚጣፍጠው የ oven ኑ። የዘይቱ ትንሽ የዘይቱም በጣም አሪፍ ነው። ደረቅ ነው ያለው፣ ልክ እንደ ብስኩት ነው የሚሆነው። በጣም ለጥርስ የሚያስቸግር ደረቅ አይደለም። በጣም የሚመች ይኸው እዚህ ጋር አያችሁ፣ ይህ በ oven የከተትኩት ነው። በጣም ነው የሚጣፍጠው። ያው ትንሽ ትልቅ አድርጌ ስለቆራረጥኩት ትንሽና ትልቅ ሆኖ ወጥቷል፣ ግን በደንብ እኩል ነው የበሰለው። ይሄ ደግሞ የምታዩት ይኸው እንደምታዩት ነው እንግዲህ አንደኛው የ oven አንደኛው በዘይት የጠበስኩት ማለት ነው። በ oven የጠበስኩት በጣም ነው የሚጣፍጠው። ሁለቱም ይጣፍጣል፣ ግን oven ውስጥ የከተትኩት በ oven ያበሰልኩት በጣም ነው የሚጣፍጠው። እንደ oven የሌላችሁ እንደነገርኳችሁ እሳታችሁን በዝቅተኛ መጠን አድርጋችሁ እሳታችሁ ላይ ወይም አገር ቤት እንደምንሰራው በምጣድ ነዋ። ምጣድ ከሌላችሁ እንደዛ አድርጋችሁ
በመጥበሻ መስራት ትችላላችሁ ማለት ነው። እሳቱን ቅንስ አድርጋችሁ በደንብ እጃችሁ እንዳይቆም በደንብ ካማሰላችሁት አድርጋችሁ ስሩ፣ ቅመሱት።
መጥበስ እንችላለን ማለት ነው። ቅመሱት።
ሰርታችሁ ቀምሳችሁ comment ላይ ጻፉልኝ።
በጣም ነው የሚጣፍጠው። ለእንግዳ ምናምን ይሆናል። በቃ ቡና ጋር ሻይ ጋር ለቁርስ ይሆናል፣ ለመቅሰስ በጣም አሪፍ ነው፣ ይጣፍጣል። ቅመሱት፣ ሰርታችሁ ሰርታችሁ ቅመሱት። እና ይህን ቪዲዮ የምታዩት ቤተሰቦቼ like፣ subscribe እያደረጋችሁ አበረታቱ። በተለያዩ ነገሮች እመጣለሁኝ ኢንሻአላ። Subscribe አድርጉ፣ like አድርጉ። ይጠቅማልን ካላችሁ ደግሞ share አድርጉት። ቤተሰብ አድርጉኝ። Like፣ share፣ subscribe አድርጉ። አይከፈልበትም። አበረታቱን እስኪ እኛን የማዳም ቅመሞችን አበረታቱን። እና የማዳም ቅመሞችዬ ሰርታችሁ ቅመሱት፣ በጣም ይጣፍጣል። ምርጥ የዳቦ ቆሎ ነው። እኔንም ቤተሰብ አድርጉኝ፣ share አድርጉ፣ like አድርጉ፣ comment አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።